ሰላም፣ እንዴት ናችሁ? ዮናታን ነኝ። ሰው ብቻ የሚጣቀስ ይመስላችኋላ? ተሳስታችኋል። መኪናም ይጣቀሳል። አሁን ባይሆንም ድሮ። ለምን እንደዚህ እንዳልኳችሁ መጨረሻ ላይ ትረዱኛላችሁ። ዛሬ የምናየው ስለ ብቅ ባይ የፊት መብራት ቴክኖሎጂ ወይም pop-up headlight ስለሚባለው የመብራት ቴክኖሎጂ ነው። በዋናነት classic መኪኖች ላይ የምናገኛቸው እነዚህ መብራቶች ወይም ብቅ ባይ የፊት መብራቶች ጥቅም ላይ በማይውሉበት ጊዜ ተደብቀው ወይም ታጥፈው ሲቆዩ መብራቶቹን በምናበራበት ጊዜ የሚወጡ የመኪና የመብራት አይነቶች ሲሆኑ በተለይ ለመኪናው የሚያምር ገጽታን ይሰጡታል። Pop-up headlight ለመጀመሪያ ጊዜ ጥቅም ላይ የዋሉት በ1930ዎቹ ውስጥ ለኮርድ አውቶሞቢል ኩባንያ ይሰራ በነበረው አሜሪካዊ የመኪና ዲዛይነር ጎርደን ቢዩሪንግ ሲሆን ጎርደን ቢዩሪንግ በጊዜው በወቅቱ በነበረው የ streamlining popular design influence በመደረግ ይበልጥ አውሮፕላን የሚመስል አነስተኛ drag ያለው እና ቀጥ ያለ መኪና መስራት የሁልጊዜው ፍላጎቱ ነበር። ታዲያ ይህንን ሀሳብ ይዞ በጊዜው ማለትም 1936 እጅግ አስገራሚ የነበረውን ኮርድ 810 ለገበያ ሊያቀርብ ችሏል። ይህ መኪና ታዲያ ለጊዜው ብዙ አሪፍ ቴክኖሎጂዎች ቢኖሩትም ከሁሉም በላይ ግን ለየት ያደረገው በእጅ ወይም ደግሞ mechanical crank የሚሰራ pop-up headlight ወይም ብቅ ባይ የፊት መብራት ስለነበረው ነው። ታዲያ ከዚህ ጊዜ ጀምሮ ሲሻሻሉ መጥተው ምንም እንኳን ከውበት አንጻር በብዙ ማሻሻሎች ወደ ኤሌክትሪክ ሞተር እየተቀየሩና በብዙ የቅርጽ አማራጮች እየተራቀቁ መምጣት ሲችሉ ብዙ ዝነኛና የምናውቃቸው መኪኖች ላይም መታየት ጀምረው ነበር። ከነሱም ውስጥ የሼቭሮሌት ኮርቬት ከ1963 እስከ 2004፣ ፎርድ መስታንግ ላይ ከ1969 እስከ 1973፣ ላምቦርጊኒ ኩንታጅ ላይ ከ1974 እስከ 1990፣ ፖርሽ 928 ላይ ከ1977 እስከ 1995 እና ማዝዳ RX 7 ከ1978 እስከ 2002 ጥቂቶቹ የ pop-up headlight የፊት መብራቶችን የሚጠቀሙ ሞዴሎች ናቸው። ብቅ ባይ የፊት መብራቶች ከመልክ ባለፈም በርካታ ጥቅም ነበራቸው። ለምሳሌ የመብራቶቹን ወደ ውስጥ መታጠፍ የመኪናውን aerodynamics ከፊት አሪፍ ስለሚያደርገው በርካታ እንደ ነዳጅ ቁጠባ፣ ፍጥነት መጨመር፣ ድምፅ መቀነስና ሌሎች ጥቅሞችን ማስገኘት አስችሏል። ሆኖም ግን በተለያዩ ምክንያቶች በስተመጨረሻ በ2000ዎቹ መጀመሪያ አካባቢ ከገበያ ሊወጣ ችሏል። እኛ ሀገር ይህንን የሚጠቀሙ መብራቶች ያላቸውን መኪኖች ለማየት የግድ የመኪና ውድድር ወይም ደግሞ የመኪና ኤክስፖ ሲዘጋጅ እዛ ላይ መታደም የበለጠ ያሉትን መኪኖች ለማወቅ ይረዳቸዋል። ስለዚህ የ pop-up headlight ጥቅምና እንዴት እንደመጣ ይህንን ይመስላል። አመሰግናለሁ።